አብይ አህመድና የአማራ ሕዝብ ዕድል ከልጅ ተድላ መላኩ የተላለፈ መልእክት። የኢህአዴግ ጠቅላይ ሚኒስትር አብይ አህመድ ባደረገው ንግግር ላይ የአማራ ጥያቄ መብራት የመንገድ እንጂ ሌላ አይደለም ብለዋል። የአማራ ጥያቄ ልማት እንጂ የህልውና አይደለም እያለን ነው። የትግራይና የኦሮሚያ የዘር ክልላዊ መንግስቶች እየተስፋፉ ሰሜንና ደቡብ የአማራን ታሪካዊ ርስት ወደ ራሳቸው ማካለላቸውን ጨርሶ የአማራ ጥያቄ እንዳልሆነ ችላ ብሎታል። በአማራ ሕዝብ ላይ ለብዙ አስርት ዓመታት የተፈጸመውን የሰብአዊ ወንጀልና ግፍ ሆኖ እንደማያውቅ ሁሉ አማራ የሚፈልገው መብራትና መንገድ ነው ሲል አማራን በምን አይን ቢያየው ይሆን? አብይ አህመድ ትግራይ ሄዶ ባደረገው ንግግር የትግራይን ሕዝብ እናንተ ኢትዮጵያን የፈጠራችሁ ናችሁ፣ በቀላሉ ኢትዮጵያውያን ልትባሉ አትችሉም፣ የኢትዮጵያ ፈጣሪዎች እንጂ ኢትዮጵያ ካለ እናንተ ሞተር እንደሌላት መኪና ናት ሲል የአማራን ሕዝብና የመላው ኢትዮጵያን ሕዝብ ማንነትና አስተዋጽኦ አናንቋል። በታሪክ መጻሕፍት የኢትዮጵያ ጥንታዊ መንግስት አክሱም ቢሆንም የአክሱም መንግስት የትግሬ መንግስት እንዳልነበርና አማራን ጨምሮ የአበሾች አባት ብሔር የሆኑት ግዕዝ የሚናገሩ የጥንት ሄሚያሪት አግዓዚያን እና ቀደምት አገዎች እንደነበር እሙን የታሪክ መጻሕፍት ያሳውቁናል። የኢትዮጵያ ዋልታ ሆኖ ኢትዮጵያን በመሪነት ያበለጸገውም አማራ መሆኑን እንዲሁም ኢትዮጵያ በሚል ፖሊቶኒም ራሱን በመሰረታት አገር ሰይሞ ብቻውን በብሔር ስሙ አማራ እየተባለ ሳይጠራ የኖረው የአማራ ሕዝብ መሆኑንና ላለፉት 700 ዓመታት ይኩኖ አምላክ የሚባለው የአማራ ንጉስ ከነገሰ ጀምሮ አማርኛ የኢትዮጵያ መንግስት ዋና ቋንቋ ሆኖ እያገለገለና አማራ ማዕከላዊ መንግስት በሸዋ፣ በጣና እና በጎንደር እያደረገ የኢትዮጵያን ልዕልና በንጉሳዊ ስርዓት አስከብሮ ቆይቷል። አብይ አህመድ የተናገረው ትልቅ ሐሰት መሆኑንና የአማራን ማንነትና ህልውና የሚነካ ንግግር መሆኑ ግልጽ ነው። አንድን ብሔር የኢትዮጵያ ሞተር ነው ብሎ ሌላውን ሁለተኛ ዜጋ የሚያደርግ መሪ የአንድነት መሲህ ሊባል ይችላልን? የአማራ ብሔርተኝነት ፍትሐዊ ነው። አማራ የእውነት ኢትዮጵያን የመሰረተ ብሔር ነው። በአንድነት ስም እሱን የእንጀራ ልጅ የሚያደርግን መሪም ሆነ መንግስት መቃወም አለበት። ራሱን በራሱ እሴት ማስተዳደር አለበት። ይህን ሀቅ በጥልቀት በሳይንሳዊ ታሪክ አጠናን ዘዴና 60 ምሁራዊ ምንጮች በመጥቀስ የተጻፈውን መጽሐፍ ክብረ አምሃራን መጥቀስ ይቻላል። እስኪ ጠቅላይ ሚኒስትር አብይ አህመድን እነዚህን ጥያቄዎች እንጠይቀው። 1. ሰሜን ጎንደርና ሰሜን ወሎ በትግራይ ክልላዊ የዘር መንግስት ግዛት ውስጥ የተከለሉት መሬቶች አከላለል ታሪካዊ ድጋፍ የሌለው ኢፍትሐዊ ተግባር እንደመሆኑ በሰሜን ጎንደርና በሰሜን ወሎ የሚገኘው የአማራ ህዝብ ትግሬነት በማንነቱ ላይ ስለተጫነበት የሚያደርገውን ፍትሐዊ ብሔርተኝነት ትግል እንዴት ሊያግዙትና ችግሩ ሊፈቱለት ይችላሉ? በኦሮሚያ ክልል የሚገኘው የአማራ ህዝብ አማራ ክልል እንደሚገኘው ኦሮሞ በአማራ መሬት ላይ የራሱን ዞን ይዞና የዜግነትና የህልውና መብቱ ተጠብቆለት እንደማይኖር ተገንዝበናል። ጥቃት ስለሚደርስበት እሙን የታሪክ መጽሐፍት ሁሉ መላው የሸዋ ምድር አማራ ከኦሮሞ በፊት ይኖርበት የነበር መሆኑን ያሳውቁናል። ሆኖም ግን አማሮች በታሪካዊ ርስታቸው ላይ ኦሮሚያ ተብሎ ተከልሎባቸውና ኦሮምነት ተጭኖባቸው እንዲሁም የማፈናቀልና ዘር ላይ ያነጣጠረ ጥቃት ተፈጽሞባቸው በተደጋጋሚ አይተናል። ይህ አላንስ ብሎ በኦሮሚያ የዘር ክልል የአማርኛ ተጽዕኖ እንዲቀንስ ተደርጓል። አልፎም አማራ ክልል ኦሮምኛ እንዲማር እርስዎም ለብአዴን አመራሮች ጥሪ አቅርበው ነበር። ይህ አካሄድ በኦሮሚያ የሚኖረው አማራ ላይ የኦሮሞ ማንነትን በታሪካዊ ርስት እና ማንነቱ ላይ ከመጫን በተጨማሪም በአማራ ክልል ያለው አማራ ላይ የኦሮሞ ማንነትን ተጽዕኖ የማግላትና ተመጣጣኝና ፍትሐዊ ያልሆነን ማህበራዊ ፖለቲካዊ አስተዳደግ ወይም development ስለሚያመጣ የአማራ የማንነትና የህልውና መብት ከማስጠበቅ ረገድ በምን መንገድ አማራውን ድጋፍ የመስጠት አስተዋጽኦ ሊያደርጉለት ይችላሉ? በአማራ ክልል ኦሮሞ በኦሮምነቱ ምክንያት መጤ ተብሎ ተገድሎ ወይም ተፈናቅሎ አያውቅም። እንዲያውም በአማራ ምድር ላይ ልዩ ዞን ሳይቀር ተሰጥቶት ይኖራል። በኦሮሞ ክልል አማራ በአማርነቱ ምክንያት መጤ ተብሎ ተገድሏል፣ ተፈናቅሏል። የኢህአዴግ አዲሱ ጠቅላይ ሚኒስትር አብይ አህመድ ይህን አደባብሶ ሲያስቀረው ኦሮሚያ ውስጥ አማራ በኦሮሞ ተገደለ ካልን ተሳስተናል፣ ተጣልተው ሁለቱም ተገዳድሎ ነው ብሎ ሊያልፈው ሞክሯል። ግን እሱ ጥል ያለው ምክንያቱ አማራ ላይ ያነጣጠረ ውንጀላ ነው። የምኒልክ ሰፋሪ ተብሎ እንዲሳደድ፣ እንዲገደልና እንዲፈናቀል ነው የተደረገው። ተጣልተው ተገዳድሎ ነው ብሎ ማለፍ ቸልተኝነት ነው። Ethnic cleansing ነው የተፈጸመው። የአማራ ህዝብ ከኦሮሞ ህዝብ ጋር ሰላም ፈላጊ ህዝብ ነው። ሆኖም ግን ማንነቱንና ህልውናውን የማስጠበቅ ትግል ሲያደርግ እርሱን የሚነካውን ጉዳይ ሁሉ ሊያነሳ ይገደዳል። ለችግሮቹ መፍትሄ ሊፈልግና ማንነቱን የማዳን እርምጃውን የመውሰድ ግዴታውን ይወጣል። አብይ አህመድ በታላቋ ጎንደር የነገሱን አማራ የኢትዮጵያ ነገስታት አጼ እንዳይል አቶ ሱስንዮስ፣ አቶ ፋሲል እያለ አቃሏል። ከዚያም ነገስታቱንና ቤተ መንግስታቸውን ኦሮሞን እና የኦሮሞ ስልጣኔ አድርጎ ተናግሯል። ይህ የአማራን ማንነት የሚነካ ትልቅ ሐሰት ነው። በአማራ እና ኦሮሞ ህዝቦች መካከል እውነተኛ መከባበርና መዋደድ ለመፍጠር ታሪክ እያጠፉ የህዝብን ማንነት ለማጥፋት ከመሞከር ይልቅ ተግባራዊ በሆነ መልክ የጥላቻ ሐውልቶች ይፍረሱ፣ የውሸት ታሪክ ይወገዝ፣ የአማራን ታሪካዊ ርስት ከልለው የኛ ብቻ ነው የሚል ፖለቲካ እና ካርታ ይወገዝ፣ አማራን ከኦሮምነት assimilate የማስደረግ ሴራ ይወገዝ፣ የአማራ ታሪክ ይከበር፣ በኦሮሚያ ክልል አማራ ላይ የተፈጸሙ የሰብአዊ ወንጀሎች እውቅና ኖሯቸው የአማራ የሰብአዊነት ትግል ድጋፍ ያግኝ፣ አማራ ላይ ላለፉት 500 ዓመታት የተሰሩ ግፎች እውቅና ይሰጣቸው፣ የአማራ የህልውና ትግል በዘረኝነት መፈረጅ ይቁም። እነዚህ ተግባራዊ የማዋደድና የማከባበር መንገዶች ናቸው። የአማራን ታሪክ ለማጥፋት መሞከር ማዋደድን ሊያመጣ አይችልም፣ እንዲያውም ግጭት ይፈጥራል። ጠቅላይ ሚኒስትር አብይ አህመድ ባደረጋቸው ንግግሮች የአማራን የህልውና ጥያቄ የሚነካ ንግግር አድርጓል። በጎረቤት የክልል መንግስቶች የተጠቃለለውን የአማራ ርስት ጥያቄ አዳፍኗል። የአማራን ሁሉ አቀፍ የፍትህ ጥያቄ ችላ ብሏል። አማራ ላይ ለብዙ አስርት ዓመታት የተፈጸመን ማንነትን፣ ዘርን፣ ሀብትን፣ የእምነት ቤትን፣ ባህልን፣ ንብረትን፣ ታሪክን የማጥፋት ግፍ የአማራ ችግር የልማት ነው በማለት አጣጥሏል። የአማራን ተጋድሎና ትግል መሬት ላይ እንደሌለ ነገር ለመቁጠር ችላ ብሏል። ቄሮን ግን እውቅና ሰጥቷል። የአማራን ህዝባዊ የህልውናና የፍትህ ጥያቄ የዲያስፖራ የፌስቡክ ፈጠራ አድርጎ አቅርቧል። ኢትዮጵያን የትግራይ ህዝብ ነው የፈጠራት ብሎ የአማራን አስተዋጽኦ አናንቋል። የአማራ ጥያቄ የመብራትና የመንገድ ነው ብሎ የአማራን ትግል አሳንሷል። አጼ ሱስንዮስና አጼ ፋሲል አቶ ብሎ ከክብራቸው በማዋረድ የአማራን ክብር ነክቷል። የአማራን ቤተ መንግስት እና ነገስታት ያልሆኑትን ኦሮሞ ናቸው ብሎ የአማራ ማንነት ነክቷል። አማራ ሆይ ማንነትን ህልውና በዚህ ተስፋ ቢስ ስርዓት ሊመጣ አይችልም። ላለፉት 50 ዓመታት የተሰራብህ ግፍ ማንነትህንና እሴትህን የማጥፋት ነው። አብይ አህመድ ኢትዮጵያ ቢልም ወያኔ ነው። የትግራይ በላይነትን ማስጠበቅ ኃላፊነቱ ነው። አማራን ለማዳን የተላከ አይደለም። ደርግና ወያኔ ኢትዮጵያ የምትባልን ቅድስት ሀገር አጥፍተዋታል። በዘመነ መሳፍንት ወረራና ጦርነት ልትፈራርስ የነበረችውን ሀገር የኦሮሞን መስፋፋት በማክሸፍ የአማራን ጥንታዊ ሉዓላዊ መንግስት ለማትረፍ የተጋደለው አጼ ቴዎድሮስ የደከመላትን እና የተሰዋላትን ትልቅ ዓላማ ከንቱ ለማድረግ ጥንታዊውን የአማራ መንግስት ደርግና ወያኔ አፍርሰውታል። አማራን ጠልቶ ኢትዮጵያዊነትን መዘመር ያህል ምን ግብዝነት ወይም hypocrisy አለ በኢትዮጵያ ምድር? ደርግ፣ ወያኔ፣ ኢህአፓ ወዘተ ኢትዮጵያ የምትባልን ቅድስት ሀገር አጥፍተዋታል። እንዴታ? አንድ፣ የአረማውያን ቅኝ ገዥ ባዕድ የፖለቲካ ባህልና እሴት በነፍሰ በላ አምባገነንነት ህዝብ ላይ በመጫን። ሁለት፣ የአማራን ስርዓተ መንግስትና ማንነታዊ የፖለቲካ ባህሉን በማጥፋት። ሶስት፣ በህዝባዊነት ነጻነትና ዘመናዊነት ስም የአእምሮ አጠባ brainwashing ፕሮፓጋንዳ ለብዙ አስርት ዓመታት በመንዛትና የህዝብን ስነልቦና በመጉዳት። አራት፣ ተቋማትን በማፈራረስና የአማራን ስልጡንና ጥብቅ የማንነት እሴቶች በማፈን። አምስት፣ እውነተኛውን አንድነት ጠብቆ ያቆየውንና ከቅኝ ገዦችና ወራሪዎች የህዝብ መከታ የሆነውን የዘውድ ስርዓት አጥላልቶና በውሸት የዘረኝነት ክስ ስሙን አጥፍቶ እውነተኛ ዘረኝነት በመስበክና ጥላቻን ዘርቶ ህዝብን በማባላት። ስድስት፣ የአማራ ስልጣኔ አምድ የሆነችውን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዋሕዶ የእምነት ቤት ብቻ ሳትሆን የስልጣኔ ምንጭና አውታርም ናት፣ በማዳከምና ንብረቶቿን በመሸጥ በመለወጥና በማፍረስ። እነዚህ በዘመን የማይለወጡ የማንነትና የስብዕና የእሴት የርዕዮተ ዓለም ረቂቅ የአማራ አከርካሪ ወይም spine ናቸው። እነዚህን በማቃናት፣ በመመለስ፣ በማደስ፣ ማሻሻል ወይም በማትረፍ ብዙ ነገር ይስተካከላል። የአማራ ጥንታዊ የስነ መንግስት ባህል አማራ ረቂቅ ህዝብ መሆኑን የሚያሳየን ታላቅ ባህልና ከማንነታችን የእሴት አዕማድ አንዱ መሆኑ እርግጥ ነው። የአማራ የስነ መንግስት ባህል ዋና መንስኤ ፍትህ ነው። ይህ ደግሞ መሪ ወይም ንጉስ ሆኖ የሚቀባው አሪስቶክራሲው ህዝብን እንዳይጨቁን እርሱ በአሪስቶክራሲው ላይ በላይ ሆኖ በመሾም ፍትህ የሚሰጥ ነው። ይህ የሚሆነው በአሪስቶክራሲውና በመላው ህዝብ መካከል ያለውን ግንኙነት በመከታተል ጥሮ ግሮ ሀብት ያገኘው ቡርዣዚ ወይም አሪስቶክራሲ ሀብቱን የመያዝ መብቱ ቢኖረውም በሀብቱ ምክንያት በሚያገኘው ኃይልና በሚፈጥረው ተጽዕኖ ህዝብን እንዳይጨቁን የማድረግ ነው። ይህ በህጎችና ፖሊሲዎች ቢደረግም ህጎቹን የማስረጽ ስልጣን ያለው የበላይ አካል በእርሱ ላይ ኃላፊነት የጣለና አመኔታ ያለው ነው። ይህ የበላይ አካል በንግስና መለኮታዊ ስልጣን ሲገለጽ በህዝብ አባትነት ምስል ይመሰላል። ስልጡን የአውሮፓ ሀገራት እንደ እንግሊዝ፣ ሉክሰምበርግ፣ ቤልጅየም፣ ዴንማርክ ወዘተ ዛሬም ይሁን ይህን ስነልቦናዊ ጥበብ በስርዓተ መንግስታቸው ይጠቀሙታል። አሜሪካ እና ሌሎች ሀገራት የአሪስቶክራሲው የህዝብ ጭቆና ግን ዛሬም የከፋ ነው። Corporate system ኡ ህዝቡን ይጨቁነዋል። ባለስልጣናት በባለ ሀብቶች ገንዘብ እየተሰጡ አሪስቶክራሲውን ህዝብን እንዲጨቁን የሚያመቸውን ፖሊሲ ያሳልፋሉ። የበላይ አካል ሆኖ ፍትህ ማስረጽ የሚችል የለም። አሪስቶክራሲው የህግ የበላይ ሆኖ የፈለገውን ያደርጋል ማለት ይቻላል። የአሜሪካ ዲሞክራሲ መለኮታዊ ስልጣን አለኝ ለማለት ራሱን Supreme Court ብሎ የሚጠራ የበላይ አካል አላት። ይህ ደግሞ ራሱን እንደ እግዚአብሔር የሚያይ የመንግስት አካል ነው። በ executive branch ውስጥ ሆኖ ፈላጭ ቆራጭ የሆነ ፌዴራላዊ ፍርድ ቤት ነው። የኢትዮጵያ ንጉሰ ነገስት ሆኖ የእንግሊዝ ንግስት ራሳቸውን supreme ብለው ጠርተው አያውቁም። ሆኖም ግን Supreme Court ኡ ዘመናዊ የምዕራቡ ዓለም አሪስቶክራሲ በህዝብ ላይ የሚያደርሰውን ጭቆና አላስቀረውም። ምክንያቱም የፍትህ ፍልስፍናው ህዝባዊነትን በተመለከተ አሪስቶክራሲውን ከገንዘብ ኃይል ተጽዕኖ በላይ ሆኖ በህዝብ ደህንነት የማይደራደርን የበላይ አካል በፍልስፍናዊ ጥበብና በስርዓታዊ ተጽዕኖ የሚፈጥር አይደለም። አማራ ሆይ፣ ይልቁን የአማራ አርሶ አደሮችን አጠናክር። የአማራ አርሶ አደሮች የአማራ ህዝብ ብሔራዊ የህይወት ቁልፍ ናቸው። የህዝብ የደም ስሮች ናቸው። የእነሱ እንቅስቃሴና ስኬታማነት በቀጥታ የህዝብ ህይወት ላይ ዋነኛ እና ጥልቅ ተጽዕኖ አለው። የህዝባችን ዋነኛ የማንነትና የእድገት ምስጢር አርሶ አደሮች ጋር ነው ያለው። የኢኮኖሚ ምንጩም፣ የትጥቅ ኃይሉም፣ የማንነትና የባህል እሴቱም፣ የአኗኗር ዘይቤውም ሁሉም መሰረታዊ የሆነ የማንነት የእድገትና የኃይል ምንጫችን ናቸው። ስለዚህ ሁሉ ነገር ቅድሚያ መደረግ ያለበት ለአርሶ አደሮች ነው። አርሶ አደሮች ማጠናከርና ምቾትና ስኬታማነታቸው ማስጠበቅ እንዲሁም ሲወርድ ሲዋረድ የመጣ ረቂቅ የእርሻና የብዝሃ ህይወት እውቀትና ጥበባቸውን ተንከባክቦ ማስጠበቅና በእነሱ መሪነትና ዘመናዊና ሳይንሳዊ በሆነ ጉዳት የማያደርሱ መንገዶች እነሱን ማገዝ የህዝብን ህልውና ማዳንና ህዝብን በእጅጉ ማጠናከር ነው። የአማራ አርሶ አደሮችን ምሉእ በሆነ መንገድ በሁሉም ዘርፍ የማጠናከርን ስራ ከማንነት፣ ከባህል፣ ከብዝሃ ህይወት ጥበብ፣ ከኃይል እስከ ኢኮኖሚ ድረስ ያሉን የህልውና አደጋዎች ሊቀርፍ ይችላል። አርሶ አደሮች ሲዳከሙ ደካማ ኢኮኖሚ፣ ደካማ የትጥቅ ኃይል፣ ደካማ ስነ ልቦና፣ የባህል መጥፋት ይመጣል። አርሶ አደሮች ሲጠናከሩና ሲመቻቸው ደግሞ ጠንካራ ኢኮኖሚ፣ ጠንካራ የትጥቅ ኃይል፣ ጠንካራ ባህል፣ ጠንካራ ስነ ልቦና ይመጣል። አርሶ አደሮችን በሁሉ መንገድ እናጠናክር። ከልጅ ተድላ መላኩ፣ ተድላ ነገስት ዘርአ ፋሲል የተላለፈ መልእክት። የአማራን የማንነትና የህልውና ትግል ለማገዝ የአማራን ብሔርተኝነት ትግል ይቀላቀሉ። የአማራን የማንነት ጥያቄ የሚፈቱን ዘርፈ ሁሉ መንገዶች ያጢኑ። በታሪክ ዘርፍ የተድላ መላኩን ድህረ ገጽ ይከተሉ። ክብረ አምሃራን መጽሐፍ ያንብቡ።